Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሲሳደቡ ዝም ብሎ ተቀምጦ ሲስቅ እንዳልከረመ ወይ ደግሞ comment ላይ ጀግና እንኳንም እንዲህ አልክ እንዳላለ፣ ነገ ላይ የሆነ ችግር በዚያ ሰው ላይ ሊደርስ ሲል ለምንድን ነው ተነስተን የምንሮጠው? የምታስታውሱ ከሆነ የነጃት ጉዳይ ላይ ሁላችሁም ታስታውሳላችሁ። ነጃት comment ን እየተመለከተች ነበር ብዙ ነገር ውስጥ የገባችው፣ comment እያነበበች ነበር ነቢዩንና አላህን እስከ መሳደብ ድረስ። የዚያን ያን ነገር ስታደርግ እኛ እሷን ስናፈላልግ ነበር። በሰላም እሷን አናግረናት፣ የሀገራችን ልጅ ናት። ይሄ ነገር ስህተት ነበር የተደረገው። ያንን ስህተት ደግሞ እንድታስተካክልና ወደኋላ ተመልሳ ሙሉ በሙሉ ነገሩን እንድትተው፣ ከዚያ ነገር እንድትመለስ በሚል ማለት ነው። ጭራሽ እኛ እሷን ስናፈላልጋት የሌላ እምነት ተከታዮች እሷን እየተከታተሉ እሷን መደበቅና እኛም መስደብ ሆነ ስራቸው። ዛሬ ደግሞ እሷ እስር ቤት ገብታ እዚያ ታጉራ ነው ያለችው። ማንም ሰው አይደለም ሌላ ትናንትና እሷን የሚደግፍ የመሰለው ይቅርና ትናንትና እሷን እንድትገባ ምክንያት የሆኑ ወንድሞችና እህቶች እንኳ እሷን ለማውጣት አልቻሉም ማለት ነው። ምክንያቱም ወንጀል ስለሆነ፣ እሷ ያለችበት ሀገር ውስጥ ወንጀል ስለሆነ ተፈረደባት በዚያ ወንጀል ማለት ነው። ስለዚህ ይህ ነገር ሲከሰት ዛሬ ላይ ያልከለከልን ሰዎች፣ እኔ ሙስሊም ነኝ፣ እንደ አንድ ሙስሊም የሆነ ሙስሊም ቅዱሳንን የክርስትና እምነትን ቅዱሳን ሲሳደብ ካየው በእርግጠኝነት መከልከል አለብኝ፣ ግዴታ ነው ይሄ። የዚያን የማልከለክል ከሆነ ያ ሰው ላይ ችግር ሲደርስበትም ያ ሰው ነው መወጣት ያለበት ማለት ነው። ማንኛውም ሰውም ደግሞ ሲናገር ያ የሚናገረው ቃል የሚያመጣውን ተጠያቂነት ለመቀበልም ዝግጁ መሆን አለበት። ቅድም ይሄን ነጥብ ኢዮዳብ ይሁን ባቢ የሆነ ሰው አንስቶታል። ብቻ የሆነ ሰው አንድን ነገር ሲናገር የዚያን ነገር response ም ለመቀበል 100% ዝግጁ መሆን አለበት። ዝግጁ ያልሆነበትን ነገር መናገር የለበትም። ዝግጁ ከሆነ ግን ይናገር፣ በቃ ከዚያ በኋላ የሚመጣው ነገር ይጋፈጠዋል ማለት ነው። ስለዚህ አሁን በመጨረሻ ደግሞ አሁን የሆነች ልጅ ኦንላይን ቲክቶክ ላይ የማይሆን ነገር ተናግራለች ስለ ነቢዩ ሰለላሁ ዐለይሂ ወሰለም። እንኳን ሌላውን ቀርቶ ከሌላ እምነት እንኳ ወደ እስልምና የመጣውን በአባቱ እንዳጠሩት እስከ ማለት የደረሱትን የረሕመቱን ነቢ ሰለላሁ ዐለይሂ ወሰለም በማይሆን ንግግር የተናገረች ልጅ አለች። በምን ምክንያት? እከሌ አናዶኝ ወይ ደግሞ እከሊት አናዳኝ በሚል ማለት ነው። እሷ ስለተናገረች፣ እሷ የምትኖርበት ሀገር ህግ አለው። ኢትዮጵያ ላይ ብትኖር በኢትዮጵያ ህግ ነው የምትጠየቀው። እሷ አሁን የምትኖርበት ሀገር አለ፣ በዚያ ሀገር ህግ ትጠየቃለች። እሱ ይኬድበታል። የያዙት ልጆች አሉ፣ ይሄዱበት እነሱ። ምክንያቱም የተናገረችውን ነገር ተጠያቂ መሆን ስላለባት። ግን ከዚህ በኋላ ግን እንዲህ ያሉ ጉዳዮች ሲከሰቱ ይኸው እሳቸውም እዚህ ውስጥ አሉ። አሁን በደንብ አድርገው መገሰጽ፣ ሁሉንም ይሄን ነገር እንዳያደርግ መከልከል፣ መምከርም ይችላሉ። ባቢም አለ፣ ኢዮዳብም አለ፣ አቡ ፈውዛንም አሉ። እንደዚያውም ደግሞ አቡ አሚራም እኔም አለው። ማንኛውም ግለሰብ እንዲህ ያለን ተግባር ድጋሚ የሚፈጽም ከሆነ ለዚያ ለፈጸመው ተግባር ማንንም ተገን ማድረግ የለበትም። በቃ ራሱ ነው የሚጠየቀው፣ በዚያ ነገር ራሱ ነው የሚጠየቀው። ያ የሚጠየቅበት አጠያየቅ የፈለገ አጠያየቅ ይሁን፣ የፈለገ ሀገር ላይ ይሁን፣ የፈለገ ህግ የሚወሰንበት እኛን አይመለከተንም። ከእሱ ጋር ነው፣ ራሱ ነው ከንግግሩ ጋር የሚጨርሰው ማለት ነው። ስለዚህ ይህን ነጥብ ተንተርሶ ሁለት ነገሮችን ልናገር፣ አስተማሪዎችና ተማሪዎችን በሚመለከት። አስተማሪዎች በምንናገርበት ሰዓት የምንናገረውን ነገር እያወቅን እንናገር። Comment ኡን እያየን ሳይሆን ኪታቡን ወይ ደግሞ መጽሐፉን እያየን እንናገር። Comment እያየን በተናገርን ቁጥር ብዙ ነገር ስለምንናገር ማለት ነው። Comment መጀመሪያ ላይ ይዘጋ ያልኩበት ምክንያትም ይሄ ነበር። Comment ን እያየ የሚናገር ሰው ፈጣሪ ያለውን ሳይሆን ግለሰቡ ከእሱ አፍ ማውጣት የሚፈልገውን ነገር ነው የሚመልስለት። መጽሐፍን እየገለጠ የሚናገር ሰው ደግሞ የፈጣሪን ቃል ነው የሚያስተምረው። ስለዚህ ስናስተምር የፈጣሪን ቃል እናስተምር። አስተማሪዎችን የምናስተምርበትን method እናስተካክል። ምክንያቱም አንዳንድ ቃላቶቻችን ለጦርነት የሚጋብዙ፣ ለማይሆን ነገር የሚጋብዙ ነገሮች ሊሆኑ ስለሚችሉ ማለት ነው። ተማሪዎችም ደግሞ ቅድም ደጋግማችሁ አንስታችሁታል፣ ኢዮዳብም አንስቶታል። ምንድን ነው ያለው? የሙስሊም ቤት ሄደህ የማይሆን ነገር የክርስቲያኑን እንትን እንዳትጠብቅ፣ ኦርቶዶክሱ ጋር ሄደህ የፕሮቴስታንቱን አስተምሮት እንዳትጠብቅ። ኦርቶዶክስን አይደለ? አዎ። እዚህ ጋር የሚያስተምረው ሙስሊም ከሆነ የሙስሊም ንግግር እንደሚናገር በደንብ አድርገህ ማወቅ አለብህ። አልተመቸህም አይደለ? ለቀህ ውጣ፣ አለቀ። ቅዱሳኖችን የሚሳደቡብህ ከሆነ ትክክል፣ የዚያን ያንን ግለሰብ የመክሰስም በህግ የመሄድም እሱም በውስጥም ይሁን በዚያ comment ላይ የማናገርም በስርዓት ተግባብቶም ነገሮችን የመጨረስም መብት አለክ። የመሳደብ መብት ግን ማንም ሰው ማለት ነው፣ ነብይም ይሁን ማንንም የመሳደብ መብት ግን ማንም ሰው የለው። ይሄን ነገር ማወቅ አለብን ነው የምለው። አመሰግናለሁ። የመጨረሻው ነጥብ እንዳይረሳ፣ የመጣንለት ዓላማ የአሁኑ ችግሩ ጉዳይ ስለሆነ ያን ጉዳይ መቋጨት የምንችለው ከዚህ በኋላ እንዲህ ያሉ ተግባራቶችን የሚሰሩ ሰዎች ከእንዲህ አይነት ነገር መቆጠብ፣ የማይቆጠቡ ከሆነ ኃላፊነቱን እራሳቸው እንደሚሸከሙት ሁሉም አስተማሪዎች መናገር አለባቸው የሚል ሀሳብ ነው። እንዲሁም ደግሞ አስተማሪውም ተማሪውም ራሱን በደንብ አድርጎ ማስተካከል፣ አስተማሪው የሚያስተምረውን ቃላቶችንም አስተምህሮቱንም ማስተካከል አለበት። ከ comment ሳይሆን ከመጽሐፍ እያነበበ ያስተምር። ተማሪውም ደግሞ ለመስማት የመጣበትን ቦታ ለይቶ ይወቅ የሚል ነገር ነው። አመሰግናለሁ።
እኛም እናመሰግናለን ወንድሜ ኡስታዝ ሙአዝ። በጣም ሁለት ወሳኝ አንኳሮችን ነው ያነሳቸው። አንደኛው ያው ተናጋሪው ሰው የሚመጣበትን ራሱ ነው የሚተሐመለው ወይም ደግሞ የሚቀበለው። ስለዚህ ተናጋሪው ሰው ሲናገር በመጀመሪያ ደረጃ እንደዚህ ያሉ ነገሮች ሊመጡ እንደሚችሉ ማወቅ መቻል አለበት። እናም አንድን ሰው እምነቱን ወክሎ አይደለም የሚሳደበው፣ ራሱን ወክሎ ነው። ኦርቶዶክስን ሲሳደብ አንድ ሰው ሙስሊም ሆኖ ሙስሊሞችን ወክሎ አይደለም የሚሳደበው፣ ራሱን ወክሎ ነው። እኔ አንድ መጥፎ ጥፋት ሳጠፋ ራሴን ወክዬ ነው እና የምሳደበው። እያንዳንዱ ነገር ሲመጣ እንደዚህ ግር ብሎ ለመከላከል ከመሞከር ይልቅ ከመጀመሪያውም ተው ማለት ያስፈልጋል። ተናጋሪው ሰው ያው በሁለቱም side ነው የምንወስደው። ሙስሊም ሁነው ኦርቶዶክስን የሚያንቋሽሹ ወይም ፕሮቴስታንትን የሚያንቋሽሹ ሰዎች ካሉ ባሉበት ሀገር ሕግ ቢጠየቁ እንዳውም እኔ ላግዛቸው ግድ ይለኛል። ክርስቲያኖቹ ነውም ደግሞ ወይም ፕሮቴስታንቶቹ ነው ኦርቶዶክስን ወይም ደግሞ ማነው ሙስሊምን ወይም ፕሮቴስታንትን የሚሳደቡ ሰዎች ካሉ የሀገሩ ሕግ ሊፈቅደው በሚችል መልኩ ቢቀጡ ሁላችንም ልንተባበር ይገባልና ተናጋሪው ሰው ራሱ ነው ይሄንን responsibility መውሰድ ያለበት። ሌላው በጣም main point ያነሳው፣ አንተ ያልከው መደጋገም እንዳይሆን አጠር ላድርገው፣ የሃይማኖት አባቶች የአነጋገር style ኣቸው ወይ ደግሞ የአነጋገር የቃል አጠቃቀማቸው ነው። ምን ያክል ወደ መጥፎ ነገር ይወስደዋል፣ ምን ያክል የተባለውን ነገር ቀጥታ አምጥተው ያስተምራሉ የሚለውን ነገር፣ ቃላቶች የሚወጡት ቃላቶች ወደ ሌላ እንዳይወስዱ እነዚህም ነገር focus መደረግ አለበት ነው። እስኪ ወንድሜ ባቢ፣ በዚህ ጉዳይ ላይ ያንተ ሀሳብ ምንድን ነው?
እሺ፣ አመሰግናለሁ ካሊዲ። እኔ በዚህ 2 ወር ቢያንስ ሁለት ነገር የታዘብኩት ነገር አለ በእኛ ላይ የተደረገው የአሁኑ ትተን። ከዚህ በፊት አንድ እህታችን ቅድስት የምትባል አይቼዋለሁ ቪዲዮዋን። እኛ ለብፁዓን አባቶቻችን ለካህናት ጉልበት ስንስም የሚያሾፉ ሙስሊሞች ነበሩ፣ duet እየሰሩ በሰዓቱ። እንዲሁም እኛ ሳንሆን ሙስሊም ወንድሞቻችን stitch እያደረጉ ስነ ስርዓት ያዙ፣ በእነሱ አይመለከታችሁም። ሌላ በፍልሰታ ጾም ሁለት ናቸው ወይ ሶስት እህቶቻችን በስግደት ላይ እያሉ duet እየሰሩ በጣም ሲያሾፉ ነበር። ማን ናቸው? አብዛኛዎቹ ሙስሊሞች ናቸው። በሰዓቱ duet እየሰሩ ምንድን ነው በመንዙማ እያደረጉ በጣም ከእነሱ የማይጠበቅ ነገር ሲያደርጉ ነበር። አይተን አልፈነዋል። ለምን የሚቀጣው ራሱ ነው። እኛ ምንም የሚጎልብን የለም። እመቤታችን ማንም መጥቶ ቢናገራት ቢሰድባት እመቤታችን ክብር ከፍ ያለ ነው። አምላክን የወለደች ወላዲተ አምላክ ስለሆነች ማድረግ ያለብን አሁን ከዚህ በኋላ ማድረግ ያለብን ቅድም እንደተናገርኩት እኛ የአባቶቻችን ልጆች መሆን አለብን። አባቶቻችን ምን በተፈጠረ ሰዓት ቁጭ ብሎ ተወያይተው ነገራቸው ይፈቱ።
ማስረጃ ሊያመጣ የሚችል ሰው የለም። እንዳልኳችሁ ግን ተራ የተፈለፈሉ ፍልፈሎች እዚህ ሚዲያ ላይ አወቅን ብለው የፈለጉትን ነገር ሲያደርጉ እናያለን። ምክንያቱም ዋይፋይ ነፃ ነው ያገኙት፣ ሚዲያውን ምህዳሩን ነፃ ነው ያገኙት። እንደ ኢስላም አንድም ሰው ያለ እውቀት፣ አንድም ሰው ማለት ያለ እውቀት ሚዲያ ላይ አይደለም የትኛውም ቦታ ላይ ያለ እውቀት መናገር አይፈቀድም። ሲጀምር العلم قبل القول والعمل ነው። አንድ ሰው ከመናገሩ በፊት እውቀት ሊኖረው ይገባል። ምክንያቱም ለተናገረው ነገር ጥያቄ ቢጠየቅ ምላሽ መስጠት ሊችል ሊኖርበት ነው፣ ግድ ይለዋል። ምላሽ መስጠት የማይችለውን ነገር ሚዲያ ላይ አይደለም በየትኛውም ቦታ ሊያወራ አልተፈቀደለትም። እኛ ጋር ግን ምን እየሆነ ነው ያለው? ሁላችንም አዋቂ ነን። ሁላችንም የእውቀት ባለቤቶች ነን። ሁላችንም እናውቃለን።
ሙስሊም እህቶቼ ለእናንተ አንድ ነገር ልንገር፣ ሙስሊም ወንድሞች ለእናንተ አንድ ነገር ልንገር። ዋይፋይ ያገኘን ሚዲያ ያገኘን ብለን ዛሬ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲነኩ ምክንያት የሆንን አብዛኞች እኛ ነን። ምናልባት አሲያ የሰጠችው ምላሽ አግባብ ሊሆን ይችላል። ምላሽ ማናችንም ልንሰጠው የምንችለው ነገር ነው። ምክንያቱም በቪዲዮዋ ላይ የእሷን ቪዲዮ አስይዞ ከፎቶዋ ጋር ያንን ነገር መስራት ተገቢ አይደለም። ትልቁ ጥፋት ይሄ ነው፣ የመጀመሪያው ጥፋት። ነገር ግን እነዚህ ሁሉ ጥፋቶች ከመምጣታቸው በፊት የቱ የእምነት መምህር ነው? እባካችሁ የኦርቶዶክስ አማኝ የሆናችሁ ሴቶች፣ ወንዶች ተረጋጉ፣ አደብ ያዙ። ዝም ብላችሁ ሚዲያ ላይ ወጥታችሁ አታውሩ። ወይም የሙስሊም መምህር እባካችሁ ሙስሊም እህት ወንድሞች አደብ ያዙ፣ ስርዓት ያዙ። ይሄ ለእናንተ ተገቢ አይደለም። መሰረቱ ካልተስተካከለ የተገነባው ግንብም ጊዜ አይኖረውም፣ ይፈርሳል። ስለዚህ ይሄ ትውልድ መሰረት ስለሌለው፣ መሰረት የሚያስይዘው ስለሌለ በየጊዜው ይፈራርሳል፣ ይፈርሳል። እናቱን የሚሰድብ አካል አይደል ሚዲያ ላይ የምናየው? እናቷን ስትሰድብ እየሰማችሁ ነው አይደል? ወላጆቹን ሲሰድብ እያሳያችሁ እያየ ነው አይደል? ያልተገራ ማህበረሰብ እየሆነ ስለመጣ እምነቱን ከማወቅ ይልቅ እዚህ ጋር መቦጫጨቅ፣ መሰዳደብና እርስን ራስን ማዋረድ። በነገራችን ላይ ራስህን ራስሽን ነው እንጂ የምታዋርጀው። እዚች ጋር ወንድሜ ማን ነው ቤቢን የሆነ ዮዳብን ሆነ ኡስታዝ ማዕዝን ሆነ ማን ነው ካሊድን ማንም የፈለገ ነገር ቢለው ወላሂ ክብሩ አይቀንስም። ወላሂ ክብሩ አይቀንስም። ነገር ግን ተናጋሪው እሱ ወራዳ መሆኑን ነው የሚናገረው። ያን ድርጊት የሚያደርገው ወይ ያንን ነገር የሚናገረው እሱ ወራዳ መሆኑን ነው የሚናገረው። አብዛኛው ሰዎች እኔ አቡ አሚራን ሚዲያ ላይ ስለማውቀው ብዙ ሰዎች እንደሚወዱት ምናምን ነው። ግን ከነፍሱ በላይ የሚሳሳላቸው ነቢይ ተነኩበት። አባቱ እኮ አይደለም የተነኩት፣ ከነፍሱ በላይ የሚሳሳላቸው የአላህ ነቢይ ተነኩበት። ወጥቶ ቪዲዮ ሰራ። ምንድን ነበር ምላሽ ሲሰጠው የነበር? ስለዚህ እኛ አስመሳዮች ነበርን ማለት ነው። እኛ ስንቀጥፍ ስንዋሽ ነበር ማለት ነው። ይሄ ነው መሰረት የሌለው ትውልድ ማለት ይሄ ነው። በእምነት ማንም ሰው sensitive ነው። ማንም ደካማ ነው በእምነቱ። ኦርቶዶክሱ የሆነ ነገር ቢነካበት ደካማ ነው። ሙስሊም የሆነ ነገር ቢነካበት ደካማ ነው። ፕሮቴስታንት የሆነ ነገር ቢነካበት ደካማ ነው። ሁላችንም ደካማ ነን። ምክንያቱም የእምነት ጉዳይ ነው። በሚዲያ ላይ አብዛኞቻችሁ ምናልባት ሚዲያ ላይ ትኖራላችሁ። እኔ ሙዓዝ ብዙ ጊዜ የሚሰራቸውን ቪዲዮ እከታተላለሁ። ፕሮቴስታንትም ይሁን ኦርቶዶክስም ይሁን የትኛውም አካል ሙስሊም ጋር በተያያዘ የሚሰራቸው ላይ እንደውም ጠንከር ብሎ አይደለም እንደ ቀልድም እያደረገ የሚሰጣቸውን ቪዲዮ ያለው። አቡ አሚራም የሚዘሉ ሴቶች ሲያይ ወይም የሚጨፍሩ ሴቶች በእምነትም የሆነ ነገር የሚሆኑ እነሱ ላይ duty አድርገው ሲሰሩባቸው አረ ተአደቡ ወይ እንደዚህ አይነት ነገር ሲሰሩ እናያለን ብዙ ጊዜ። እንደዚህ ብቻ አይደለም፣ በደንብ ጠንክረን ቆንጠጥ አድርገን እነዚህን ልጆች ከዚህ ከሚዲያ ማራቅ ካልቻልን ይቀጥላል፣ ገና ገና ይቀጥላል። ይሄ በጣም ትንሽ ነው። ምክንያቱም ትናንትና በሩ ስላልተዘጋ ዛሬ እየቀጠለ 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 መጣ። ልጅቷ ቪዲዮ ከሰራችሁ በኋላ ምናልባት ብዙዎቻችሁ አይታችኋል። ድጋሚ ምን እየተሰራ እንደሆነ እያየ፣ ድጋሚ ምን እያደረጉ እንደሆነ እያየ፣ ይህን ነገር ማረጋጋት ወይ የሆነ ነገር ማድረግ ሲቻል የሆነ ነገር ማድረግ ማለት በነገራችን ላይ ልጅቱ ትተው እከሌ ትተው እንደዚህ ትተው የእኛ ጉዳይ አይደለም። የተሰደቡት የአላህ ነቢ ናቸው። እሳቸው የሉም በህይወት፣ ተግባብተናል። ጉዳዩ የእሳቸው ነው። የእሳቸው ጉዳይ ደግሞ የእኛ ነው። እኛንን ግብ ልናደርስ የሚገባው ምንድን ነው? ለዚች ልጅ የሚገባት ምንድን ነው መሆን ያለበት? እኛ ይቅርታ አድርጉላት፣ እንደዚህ አድርጉ፣ ይቅርታማ ሊሉ የሚገባቸው የሉም፣ የተነኩት የሉም። እለፏት እንዲበሏት የሚባል ነገር የለም። እኔ በጣም የሚያናድደኝና የሚያበሳጭ እንደዚህ አይነት ነገሮች የሉ። እኛ እንደ ስርዓት እንደ እውነት እውነትን ተከትለን እንሂድ። ከዛ በኋላ ይረጋጋ። ቲክቶክ ላይ ብቻ አይደለም፣ ምድር ላይ ኢትዮጵያዊነት የጠፋበት ማህበረሰብ፣ እምነት የሚባለው ነገር የሌለው ማህበረሰብ እየሆንን ነው። ራሳችንን እኔ መዝሙር ይዘሽ እየዘመርሽ ነጠላ ለብሰሽ ብትዘምሪ፣ ነሺዳ እያልሽ ወይ የሆነ ቁርአን ከፍተሽ ሚዲያ ላይ ብትሞጪ ወላሂ ያ እምነትሽን አንቺ አማኝ መሆንሽን አያሳይም። አማኝ እምነቱን አክባሪ፣ የሰውን እምነት አክባሪ፣ ለእምነቱ ተቆርቋሪ፣ ለሌሎችም እምነት ተቆርቋሪ፣ ደካሞችን የሚያግዝ፣ ለደካሞች የሚያዝን፣ እውነት ላይ የጸና፣ የፈለገ የራሱ እምነት እንኳን ስህተት ቢሰራ ከዛ ጎን የማይቆም እውነት ጎን የሚቆም ነው አማኝ ማለት በየትኛውም እምነት በኦርቶዶክስም በፕሮቴስታንትም በእስልምና። ከዚህ እውነት ጋር መጋፈጥ ካልቻልን ወላሂ ነው የምላችሁ ወንድሞቼ፣ ኦርቶዶክሶችም ፕሮቴስታንትም ሙስሊሞችም እዚች ጋር 4000 ምናምን ሰው የምትከተሉ አላችሁ የምታዩ፣ ከእውነት ጋር የእውነተኛ መጋፈጥ የማንችል ሰዎች ከሆንን አእምሯችን ሌላ ልባችን ሌላ ስለሆነ እኛ ራሳችን በውሸት የተገነባን፣ እኛ ራሳችን በውሸት የተገነባን። እውነተኛ እንድንሆን ከእውነት ጋር እንጋፈጥ፣ እኛም እውነተኞች እንሆናለን። ወደ እውነት እንጠጋ። የሆነው ነገር ያማል፣ የሆነው ነገር በጣም የሚረብሽ ነው። ይሄ ድርጊት መቆም የሚችለው በምን መልኩ ነው የሚለውን እንድንወያይ ነው እዚህ ጋር የመጣው። እኛ ስሜታችን ነው እውነታው የምንናገረው። አሞናል፣ ከፍቶናል፣ ተረብሸናል። ምክንያቱም በተደጋጋሚ እንደዚህ አይነት ነገሮች እየተከሰቱ ነው። ምንድን ነው መሆን ያለበት የሚለውን ነው የምንቀጥለው። አንድ ግን መጨረሻ ላይ መናገር የምንፈልገው የአላህም ክብር የነቢዩም ክብር የእስልምናም ክብር ማንም ሰው ላዋርደው ቢል የሚዋረድ አይደለም። ምክንያቱም ቅድም እዮዳብ ሲል ነበር፣ Western ኦች ሙስሊሞች ላይ በሰሩት ውሸት እንደዚህ እንደዚህ አይነት ነገር ተፈጥሮ ሙስሊሞች እንዲህ ናቸው ይላሉ፣ እኛ ግን አንቀበለውም። ማለት ካለመቀበል በላይ ደግሞ በጣም በሚገርም ሁኔታ በዚህ ሰዓት ምንም ስብከት የማይደረግበት ወይም ምንም ጥሪ የማይደረግበት እምነት ነው እስልምና ዓለም ላይ እየተስፋፋ ነው። ሁልጊዜ ነቢዩ መሐመድ በተንቋሸሹ ቁጥር ማን ነው ይሄ ነቢይ እያለ ሰው ስለ ነቢዩ መሐመድ ማጣራት ጀምሯል። ያ ደግሞ ጥሩ ምላሽ ነው ለሰው እየሰጠ ያለው። ሀቁ ይሄ ነው። ነቢዩ መሐመድ በተንቋ የተዋረዱ እኮ አይደለም፣ የበለጠ ተከታያቸው እየበዛ ነው ያለው። እውነታው ይሄ ነው። ሰማይን በእጅ መቧጠጥ ፀሐይንም በእጅ መንካት የማይቻል ያህል ነቢዩ መሐመድንም ማንም ክብራቸውን ሊነካ አይችልም። ይሄን ማወቅ አለብን። ከዛ ውጭ ግን የሰላም ምህዳሩን በምን አይነት መልኩ እናስተካክለው? እንዴት ነው ሰላም መምጣት የሚችለው? እንዴት ነው መግባባት የምንችለው? ሰዎች ወደዚህ ጥፋት እንዳይሄዱ በምን መልኩ ማረም አለብን የሚለውን ከሰዎቹ አይደለም ከእምነት አባቶች ነው መጀመሪያ አለብን። ከእምነት አባቶች ምንድን ነው የሚያስተምሩት? ምንድን ነው የሚያስተላልፉት መልእክት? ምዕመናኖች ከመምህራኖቻቸው ምን እየወሰዱ ነው የሚለውን የመጀመሪያ ስራ ይህን ስንሰራ ሁሉ ነገር ይጸዳል።